ዛሬ ላይ የሚተከል ተክል ነው ነገ ላይ በቅሎና አብቦ የምናየው። ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ። ነፍሳችን እየተራበች ነው የምትሄደው። መንፈሳዊ ሕይወትን መለማመድ ያስፈልጋል። ስሜ ዲያቆን ሀብታሙ ሙኔ ይባላል። አሁን ላይ ተሰማርቼ ያለሁት በተማሪ ነኝ። የአራተኛ ዓመት የ chemical engineering ተማሪ ነኝ። እንዲሁም ደግሞ በሰንበት ትምህርት ቤትና በግቢ ጉባኤ ደግሞ በማስተማር አገለግላለሁኝ። እግዚአብሔር አምላክ እንደፈቀደና እንደወደደ መጠን ደግሞ ዲያቆን እንደመሆኔ መጠን በአጥቢያ ቤተክርስቲያን በቅዳሴ አገለግላለሁ። መንፈሳዊ አገልግሎት የጀመርኩት እንግዲህ 2004 ወደ ሰንበት ትምህርት ቤት ከገባው በኋላ ነው። እንግዲህ በጊዜው በሰንበት ትምህርት ቤታችን ደግሞ የድቁና ትምህርት ይሰጥ ነበረ። ስለዚህ የዛ ጊዜ ያንን የድቁና ትምህርት የኔታ አዋዝ የሚባሉ መምህር ጋራ ተማርኩኝና ያው ድቁና ለማምጣት ችያለሁ። የኔታ አዋዝና የኔታ አእምሮ የሚባሉ መምህራን ጋር ተምሬ የድቁና ትምህርቴን ተቀብዬ ያው እያገለገልኩኝ ይገኛለሁ። በመጀመሪያ መጽሐፍ ምን ይላል? በጉብዝና ወራት ፈጣሪህን አስብ ይላል። ስለዚህ ይሄ የወጣትነት ጊዜ የጉብዝና ወራት ነው ማለት ነው። የበለጠ ወደ እግዚአብሔር የምንቀርብበት፣ የበለጠ አገልግሎት የምናገለግልበት ጊዜ ነው ማለት። ስለዚህ አገልግሎታችን ለወጣትነት ሕይወታችን ፋይዳ ትልቅ ጥቅም አለው። ነገር ግን ወጣትነታችንም ለማገልገል ወደ እግዚአብሔርም ለመቅረብ ትልቅ አስተዋጽኦ አለው ማለት ነው። የመጀመሪያውን እንግዲህ ስናየው አገልግሎት ለወጣትነት ሕይወት ከእግዚአብሔር ጋር ላለኝ ግንኙነት በጣም ትልቅ አስተዋጽኦ አድርጎ፣ ምክንያቱም መንፈሳዊ አገልግሎት የሚያገለግል ሰው ሕይወቱ መንፈሳዊ ሊሆን ይገባል። መንፈሳዊ ሕይወት ሊኖረው ይገባል። ስለዚህ እኔ ያንን መንፈሳዊ ሕይወት የተለማመድኩትኝ በአገልግሎት ባለሁበት ጊዜያት ውስጥ ነው ማለት ነው። ሁለተኛውና መሰረታዊ የሆነው ደግሞ ወደ ዓለማዊ ጉዳዮች እንዳላዘነብል አድርጎኛል። አባቶቻችን ምን ይላሉ? ስራ የፈታ አእምሮ የሰይጣን ቤተ ሙከራ ነው ይላሉ። ስለዚህ አንድ ሰው ስራ የሚፈታ ከሆነ ወይም ሌሎች ነገሮችን የሚሰራ ከሆነ ስራው ግብሩ የሚሆነው ዓለማዊ ነገሮችን ማሰብ፣ ከዛ ምኞት ጸንሶ ኃጢአትን እንደሚወልድ ዓለማዊ ነገሮችን ማድረግ ይሆናል ማለት ነው። እኔ ከዛ ነገር ሁላ ከልክሎኛል መንፈሳዊ አገልግሎቱ ማለት ነው። እንግዲህ መጽሐፍትን ማንበብ ስጀምር በመንፈሳዊ መጽሐፍት አይደለም ማንበብ የጀመርኩትኝ። ታች class እያለን 5 6 እያለን ጓደኞች የተረት መጽሐፎችን ይዘው ይመጡ ነበረ። ለምሳሌ ሲንደሬላ የሚባሉ መጽሐፍትን በዛ ነው መጽሐፍ ማንበብ የጀመርኩትኝ። በኋላ ላይ ደግሞ ወደ ሰንበት ትምህርት ቤት ከተቀላቀልኩኝ በኋላ ማነበው የነበረው መምህራኖች የሚያስተምሩኝን የጻፍኩትን note ነው እንጂ በጊዜው መጽሐፍ ስላልነበረ መጽሐፍትን አላነብም ነበር ማለት ነው። በኋላ እንግዲህ ከማዕከላያን ወደ ቀዳማዊ ከገባው በኋላ ማለት ነው በጊዜው ያስተምሩ የነበሩ መምህራን የተለያዩ assignment ኦችን ይሰጡ ነበረ። ስለዚህ እነዛን assignment ኦች ለመስራት ስል መምህራን እጠይቅ ነበረ። እነሱ መጽሐፍትን ይሰጡኛል። ሌላው ደግሞ የሰንበት ትምህርት ቤታችን library ስለነበረ እሱን እጠቀም ነበረ። ስለዚህ በዚህ አጋጣሚ የንባብ ልምዴን ማዳበር ቻልኩ። ሌላውና ትልቁ ነገር ግን ከቀዳማይ ወደ ካልዓይ ስናልፍ በተለያዩ ንዑሳን ክፍላት እንመደብ ነበር። እኔ በጊዜ የተመደብኩትኝ ትምህርት ክፍል ስር ነበረ። በትምህርት ክፍል ደግሞ የ library ክፍል የሚባል ነበረ። እዛ ላይ ነበር የማገለግለው ማለት። ስለዚህ በዛ በማገለግልበት ሰዓት ቁጭ ብዬ ለሰዎች መጽሐፍትን መስጠት ብቻ ሳይሆን እኔም ቁጭ ብዬ አነብ ነበር። ሌላው ትምህርት ክፍል ስንሆን ደግሞ ብዙ ጫናዎች እኛ ላይ ነበረ። መርሃ ግብር መምራት፣ መምህር ሲቀር ማስተማር፣ እነዛ እነዛ ስለነበሩ የግድ ለማስተማር መርሃ ግብሩንም ለመሸፈን ስል መጽሐፍትን አነብ ነበረ። ከተለያዩ ሰዎችም እንግዲህ መጽሐፍትን እቀበል ነበር። አሁን ወደ ዩኒቨርሲቲ ከገባሁ በኋላ እንግዲህ ቤተሰቦቼ ከሚመድቡልኝ ገንዘብ ላይ፣ የትራንስፖርት ገንዘብ ላይ እየቆጠብኩኝ ከዛ ላይ መጽሐፍትን እየገዛሁ እጠቀማለሁ አሁን ላይ ማለት ነው። እሺ፣ በመጀመሪያ ቤተሰቦቼን በጣም ላመሰግናቸው እወዳለሁ። ምክንያቱም አሁን ላይ ላለሁበት ህይወት ትልቅ አስተዋጽኦ አድርገውልኛል። በመንፈሳዊ ህይወቴም በመንፈሳዊ መጽሐፍት ንባብ ልምድ ለማደግም ትልቁ አስተዋጽኦ የሆነው በዓለማዊ ትምህርቴ ጎበዝ የመሆኔ ምክንያት ነው። ያ ደግሞ የመጣው በቤተሰቦቼ ጥረት ነው። እነሱ በደንብ እንድናነብ፣ በደንብ ዓለማዊ ትምህርታችንን እንድንከታተል ያደረጉን ነበርና ያኛውን ነገር በደንብ አጠንክሬ መያዜ አሁን ላይ ላለሁበት የንባብ ህይወት በጣም ትልቅ አስተዋጽኦ አድርጎልኛል። ስለዚህ ሁሉም ሰው የንባብ ህይወት እንዲኖረው ከተፈለገ ወይም ጥሩ ህይወት እንዲኖረው ከተፈለገ ወላጆች በዓለማዊ ትምህርቱ support ማድረግ አለባቸው። በተቃራኒው ደግሞ በዚህኛውም በመንፈሳዊ መጽሐፍት እንዲያነብም መደገፍ መቻል አለባቸው ማለት ነው። ህፃናት አሁን ላይ አብዛኛው የኢትዮጵያ ህዝብ ቁጥር ብናየው ይሄ የህፃናትና የወጣቱ ክፍል ነው ጎልቶ የሚታየው ማለት ነው። ስለዚህ ወላጆች ማድረግ ያለባቸው ትልቁና መሰረታዊ የሆነው ነገር ልጆች ከመጀመሪያው ከህፃንነታቸው ጀምሮ ንባብን እንዲለምዱ ማድረግ መቻል አለባቸው። ያንን ደግሞ የሚያደርጉትኝ ለምሳሌ በወር አንድ መጽሐፍ፣ ትንሽዬ የህፃናት መጽሐፍት እየገዙ ልክ ሊተኙ ሲሉ እንዲያነቡ፣ መጀመሪያ ራሳቸው እያነበቡ ካስለመዷቸው በኋላ እነሱ ደግሞ እንዲያነቡ ቢጋብዟቸው እና ቢያደርጓቸው ትልቅ አስተዋጽኦ ይኖራል። ምክንያቱም ዛሬ ላይ የሚተከል ተክል ነው ነገ ላይ በቅሎና አብቦ የምናየው። ልጆች ዛሬ ላይ የሚያዩት ነገር ፊልም ዓለማዊ የሆነ ነገር ነው የሚመለከቱት፣ የሚያወሩት፣ ትምህርት ቤት ሲሄዱ የሚያዩት ነገር የተለያየ ዓለማዊ የሆነ ነገር ስላለ ሲያድጉም የሚቃኙበት አስተሳሰባቸው፣ አመለካከታቸው በዛ የዓለማዊ ግብር ይሆናል ማለት ነው። በፊት ላይ እንግዲህ የማረገው የነበረው መጽሐፍትን በዘፈቀደ ነበር የማነበው። ማለቴ ደስ ሲለኝ መጽሐፍ አነባለሁ፣ ደስ ሳይለኝ ደግሞ አላነብም ነበር። ወደ ከፍተኛ የትምህርት ተቋም ከገባሁ በኋላ ግን ብዙ ጊዜ አለ መጽሐፍትን ለማንበብ፣ ትምህርትም ለማጥናት ሰፊ ሰዓት ያለው ያን ጊዜ ነው። ይሄ በከፍተኛ ትምህርት ተቋም ውስጥ ማለት። ስለዚህ ምን ማድረግ ጀመርኩኝ? ፕሮግራሞችን ማውጣት ጀመርኩኝ። ለምሳሌ በቀን ውስጥ ሁለት ትምህርት የምንማር ከሆነ ልንማር የምንችለው ቢያንስ 3 ሰዓት ወይ 4 ሰዓት ነው። ስለዚህ ሌላው 12 ሰዓቱ ትርፍ ሰዓት ነው ማለት ነው። ስለዚህ በዛ ሰዓት ውስጥ አንድ መጽሐፍ እወስድና ቢያንስ ይሄንን መጽሐፍ በሳምንት መጨረስ አለብኝ ብዬ በምዕራፍ እከፋፍለዋለሁ። በምዕራፍ ከፋፍዬ ለዛች ለሁለት ምዕራፍ ከሆነ የማነበው ለሁለት ምዕራፍ የሚበቃውን ሰዓት እመድብለትና ያችን ሁለት ምዕራፍ በቀን ውስጥ ለመጨረስ እሞክራለሁ። ስለዚህ ከትምህርቴ ጋራ ፕሮግራም አውጥቼ አነባለሁ ማለት ነው በከፍተኛ ትምህርት ተቋም ውስጥ። እኔ ዓለማዊ መጽሐፍትን ሳነብ በፊት የማነበው የነበረው ብዙ ትኩረት የማደርገው የሳይንሳዊ ልቦለዶች፣ ታሪካዊ ልቦለዶች እና normal የታሪክ መጽሐፍትን ነው የማነበው እንጂ ብዙ ሌላ መጽሐፍት አላነብም። ብዙ ታሪክ ላይ ነው ትኩረት የማደርገው የነበረው ማለት ነው። በኋላ ላይ ነው ወደ ቤተክርስቲያን መጽሐፍት፣ ወደ መንፈሳዊ አገልግሎት ስገባ መንፈሳዊ መጽሐፍትን ማንበብ የጀመርኩት ማለት ነው። ዋናው ግን የመንፈሳዊ መጽሐፍትና የዓለማዊ መጽሐፍት ልዩነታቸው ሁለት መሰረታዊ የሆኑ ልዩነቶች አሏቸው ብዬ አስባለሁ። የመጀመሪያው ግባቸው ነው። የዓለማዊ መጽሐፍት የሚጻፉበት የራሳቸው የሆነ ግብ አላቸው። መንፈሳዊ መጽሐፍት ደግሞ ግባቸው ምንድን ነው ብለን ስናስብ ሰውን ወደ ቅድስና መንገድ መምራት ነው። ሰውን ወደ ሰማያዊ መንግስት ማስገባት ነው፣ ወደ እግዚአብሔር መምራት ነው የመጀመሪያው ማለት ነው። ሁለተኛው ደግሞ አመለካከታችን ላይ ያላቸው ተጽዕኖ ነው። አመለካከታችን ላይ ያላቸው ተጽዕኖ ምን ማለት ነው? አንድ ሰው ዓለማዊ መጽሐፍትን ሲያነብ ቤተ ክርስቲያንን እንኳን የሚመዝናት በዓለማዊ አስተሳሰብ ይሆናል ማለት። እኛ መንፈሳዊ መጽሐፍትን ስናነብ ዓለምን የምናየው በቤተ ክርስቲያን ምንጽርነት ይሆናል። ለምሳሌ የሆነ self development ላይ የሚሰሩ ሰዎች አንተ ሁሉን ማድረግ ትችላለህ፣ አቅም አለህ ብለው ይነግሩናል። የቤተ ክርስቲያናችን ግን የምትነግረን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለው ነው። ስለዚህ አመለካከታችን ላይ የሚኖራቸው ተጽዕኖ ትልቅ ነው ማለት። ስለዚህ ዓለማዊ መጽሐፍትን የምናነብ ሰዎች ግባችንም አመለካከታችንም የሚሆነው ምድራዊ የሆነ ነገር ይሆናል። መንፈሳዊ መጽሐፍትን የምናነብ ሰዎች ግን ግባችንም አመለካከታችንም ሰማያዊ የአባቶቻችን አመለካከት ይኖረናል ማለት ነው። የንባብ ልምድ ሊዳብር የሚገባው እኔ ሳየው በሶስት መሰረታዊ ነገሮች ሊዳብር ይችላል ብዬ አስባለሁ። የመጀመሪያው ፍላጎት ነው። ፍላጎት ስንል ሁለት ነገሮችን እናነሳለን። የመጀመሪያ የማንበብ ፍላጎት፣ ማንም ሰው በዓለም ላይ ሲኖር ሊኖረው የሚገባ እንደ ግዴታ ሊያየው የሚገባ ነገር መጽሐፍትን ማንበብ ነው። መጽሐፍትን ማንበብ ሲባል ደግሞ ከመጽሐፍትም ተመርጦ መንፈሳዊ መጽሐፍትን ማንበብ ነው። ምክንያቱም እኛ የምንኖረው በዛ ከተባለ ቅዱስ ዳዊት እንደተናገረው 70 ወይ 80 ዓመት ነው። ከዛ ያለፈውን እድሜ የምንኖረው በመንግስተ ሰማያት ነው ማለት ነው። ከክርስቶስ ጋር ነው የምንኖረው። ያንን ህይወት ደግሞ እንዲኖረን የግድ በመንፈሳዊ ህይወታችን በምድር ስንኖር ጠንካራ መሆን መቻል አለብን ማለት ነው። ያንን ነገር የግድ ፍላጎቱን ማምጣት መቻል አለብን። ሁለተኛ ፍላጎት ስንል ግን የምናነባቸው መጽሐፍት ፍላጎት፣ ለምሳሌ አንድ ሰው ከትምህርት ሃይማኖት ዘሎ ላያነብ ይችላል፣ ፍላጎቱ ላይሆን ይችላል፣ ጠጠር የሚሉ መጽሐፍት ስለሆኑ ማለት ነው። ነገር ግን አንድ ሰው ለምሳሌ የክርስቲያናዊ ህይወት ላይ የሚያተኩሩ መጽሐፍትን ለምሳሌ የአቡነ ሽኖዳን ሊያነብ ይችላል፣ ወይም ደግሞ ነገረ ቅዱሳንን ሊያነብ ይችላል። እነዚህ መጽሐፍት ሲያነብ የበለጠ መንፈሳዊ ህይወት ምን እንደሆነ ይገባዋል። መንፈሳዊ መጽሐፍት ምን እንደሆኑ ይገባዋል። እነዚህ ሁለት ፍላጎት ላይ ሲባል እነዚህ እናጠቃልላለን። ሁለተኛው ደግሞ ጊዜ መመደብ ነው። ጊዜ መመደብ ሲባል አንድ ሰው ለምሳሌ ጧት ቁርስ፣ ምሳ ሰዓት ምሳ፣ ማታ እራት እያለ እንደሚበላው ለሰውነቱ እንደሚያስበው ሁላ ለመንፈሳዊ መጽሐፍትም ጊዜ መመደብ ያስፈልጋል። ምክንያቱም መንፈሳዊ መጽሐፍትን ባላነበብን ቁጥር ነፍሳችን እየተራበች ነው የምትሄደው። ነፍሳችን እየተራበች ሄደች ማለት ደግሞ አእምሯችን ሰላም እያጣ መረጋጋትን እያጣ ይመጣል ማለት። ስለዚህ አሁን ላይ የምናያቸው ነገሮች የተፈጠሩት እኔ እንደማስበው በዚህ ምክንያት ይመስለኛል። የነፍሳችን መንፈሳዊ እውቀት መንፈሳዊ ህይወትን መራቧ አእምሯችን እንዳይረጋጋ ሰላም እንዲያጣ ያደርገዋል። ስለዚህ ሰው ለስጋዊ ለሰውነቱ ምግብ እንደሚመገብ ሁላ ለነፍሱ አስቦ ጊዜ መድቦ በቀን ቢያንስ 10 ደቂቃ በቀን ቢያንስ 20 ደቂቃ ማንበብ አለብኝ ብሎ ቢያነብ የሰላምም አእምሮ ውስጣዊ ሰላምም ያገኛል፣ የነፍስም እርካታን ያገኛል ማለት ነው። ሶስተኛውና መሰረታዊ የሆነው ግን ያነበብነውን ነገር ለሌሎች ማካፈልና ባነበብነው ርዕሰ ጉዳይ ላይ መጠየቅ ብንችል፣ እነዚህ ሶስት ነገሮችን ብናደርግ መንፈሳዊ መጽሐፍት የማንበብ ልምዳችንን እናዳብራለን ብዬ አስባለሁኝ። አንድ እህታችን ምን ትለን ነበረ? ዩኒቨርሲቲ ማለት ገዳማዊ ህይወት ነው ትለናለች። ዶርማችሁን በዓት አርጉት ብላ ትመክረን ነበርና የዩኒቨርሲቲ ህይወት ማለት ገዳማዊ ህይወት እንደሆነ ብናስበው ጥሩ ነው። ይህን ገዳማዊ ህይወት ለመምራት ደግሞ ምን ያስፈልጋል ካልን መንፈሳዊ ህይወትን መለማመድ ያስፈልጋል። መንፈሳዊ ህይወትን ለመለማመድ ደግሞ መንፈሳዊ መጽሐፍትን እና ማንበብ አለብን ማለት ነው። እንግዲህ ገዳም ላይ ያሉ አባቶች እንደምናውቀው መጽሐፍትን ያነባሉ፣ መጽሐፍትን ይመረምራሉ። ልክ እኛ እንደምናያቸው እንደምንገምታቸው አይደሉም። መንፈሳዊ መጽሐፍትን በጣም የሚያነቡ፣ መንፈሳዊ መጽሐፍትን የሚመረምሩ፣ ዛሬ ላይ ላለንበት ደረጃ ላይ ሁሉን ነገር ያስረከቡን ገዳም ያሉ አባቶቻችን ናቸው። ስለዚህ የዩኒቨርሲቲ ህይወታችን የገዳም ህይወት ነው ካልን መንፈሳዊ ህይወታችን በደንብ እንዲጠነክር መንፈሳዊ መጽሐፍትን በደንብ ማንበብ መቻል አለብን። መንፈሳዊ የገዳም የገባ ሰው ደግሞ ከዓለማዊ ነገር የራቀ ነው። ስለዚህ በዩኒቨርሲቲ የሚማር ተማሪ ዓለማዊ ከሚባሉ ግብራት እንዲርቅ ዓለማዊ ከሚባሉ ጓደኞች መራቅ መቻል አለበት። ስለዚህ ጓደኛ ይመርጣል። ጓደኛዬ ማን ነው የሚለውን ደግሞ የሚመልሰው ደግሞ መንፈሳዊ መጽሐፍትን በማንበብ ነው ማለት ነው። መንፈሳዊ መጽሐፍትን በማንበብ ጓደኛዬ ማን ነው የሚለውን ጥያቄ ይመልሳል ማለት። ስለዚህ ጓደኛዬ ማን ነው የሚለውን ጥያቄ ሲመልስ ከማን ጋር መዋል እንዳለበት፣ ከማን ጋር ምን ማውራት እንዳለበት፣ ምንስ እንዴት አይነት አለባበስ መልበስ እንዳለበት በደንብ አድርጎ ግንዛቤ ይኖረዋል ማለት። ስለዚህ አመለካከቱ ጥሩ ይሆናል። የሚሰራቸው የሚያደርጋቸው ነገሮች ጥሩ ይሆናሉ። ያ ማለት የሚናገረውም ነገር ጥሩ ይሆናል። ስለዚህ ወደ ውጭ ሲወጣ ከዩኒቨርሲቲ ሕይወትም ጨርሶም ሊሆን ይችላል፣ ሳይጨርስ ቢወጣ ማለትም በእረፍት ሰዓት ቢወጣ በአካባቢው ላይ የሚገለጠው ነገር ምንድነው? ይሄ የመንፈሳዊ ሕይወቱ በግቢ የነበረው መንፈሳዊ ሕይወት ይንጸባረቃል። ለዚህ ደግሞ ትልቅ አስተዋጽኦ የሚያደርገው ብዬ የማስበው በግቢ ጉባኤ መሳተፍ ይመስለኛል። እኔ በትምህርት ሕይወቴ ላይ ትልቅ አስተዋጽኦ ያደረገልኝ ግቢ ከገባው በኋላ የግቢ ጉባኤ ላይ የምሳተፈው የማገለግለው አገልግሎት ነው። ያ ምን አለ? ቤተሰባዊ ፍቅር አለ፣ ወንድማማችነት አለ፣ መረዳዳት አለ። ያንን ሁላ ነገር ያገኘሁት ከግቢ ጉባኤ ተማሪዎች ነው ማለት። ስለዚህ አንድ ሰው ግቢ ጉባኤ ሲሳተፍ ወደ ግቢ ሲገባ ኦርቶዶክሳዊ የሆነ ሰው ከሆነ ወደ ግቢ ጉባኤ ሂዶ እንደ ግዴታ አይቶት ቢሄድ ራሱ ጥሩ ነው ብዬ አስባለሁ። መንፈሳዊ መጽሐፍትን ነው ብዙ ጊዜ የማካፍለው እንዲያነቡም የማካፍለው። አንደኛ በማስተምርበት ጉባኤ ጊዜ እነዛ ያስተማርኩትን ርዕስ ከየት እንዳገኘው መጽሐፍትን እጠቁማለሁ ማለት ነው። ከዚህ ከዚህ መጽሐፍትን ያገኘሁት ስለዚህ ገብታችሁ አንብቡ የሚል እጠቁማለሁ። ሁለተኛ ደግሞ ከወንድሞቼ ጋራ ከመንፈሳዊ ወንድሞቼ ጋራ ማለት ነው ስላነበብኩት ርዕሰ ጉዳይ እወያያለሁ። የዚህ መጽሐፍ ላይ እኮ እንደዚህ ይላል፣ ይሄኛው ላይ እኮ እንደዚህ ይላል፣ እንዴት ነው እንዴት ታዩታላችሁ እያልን አንዳንድ ነገሮችን እንወያያለን። እንዲሁም የመጽሐፍ ዳሰሳ እና በግቢ ጉባኤ በተለይ የመጽሐፍ ዳሰሳ እናካሄዳለን እና ያ ላይ ከተለያዩ ዓለማዊ perspective ሊሆን ይችላል እይታዎች አንጻር ያንን መጽሐፍት እየቃኘን እንወያያለን ማለት ነው። ዛሬ ለተመልካቾች የምጋብዘው መጽሐፍ መድሎተ ጽድቅ ቅጽ 2 በመምህራችን በመምህር ዲያቆን ያረጋል አበጋዝ የተጻፈው መጽሐፍ ይሆናል ማለት ነው። ይህን የመረጥኩበት ምክንያት ምንድን ነው? ኦርቶዶክስ እንግዲህ ኦርቶዶክስ ተዋሕዶ ሃይማኖት ከሌላው የእምነት ድርጅት ምን የሚለያት ነገር የነገረ ድህነት አስተምህሮ እና የመጽሐፍ ቅዱስ አረዳድ ጉዳይ ነው። ስለዚህ አንድ ሰው ኦርቶዶክስ በነገረ ድህነት ጉዳይ ምንድን ነው አስተምህሮዋ፣ የአባቶችስ አስተምህሮ ምንድን ነው ብሎ ቢጠይቅ መልሱ የሚሆነው ይሄንን መጽሐፍ ማንበብ ነው ማለት ነው። ከዚህ መጽሐፍ ላይ እንግዲህ አንዲት ርዕስ አውጥቼ ለተመልካቾች እጋብዛለሁ ማለት ነው። ሰው በአዳም ኃጢአት ምክንያት ባህሪው የወደቀ ስለሆነ እግዚአብሔርን የማወቅና ጥሪውን የመቀበል ችሎታ የለውም የሚለው የጸጋ ብቻ አስተምህሮ ስህተቶች ብዙ ሲሆኑ፣ በመጀመሪያ ደረጃ ግን ሰዎች እግዚአብሔርን ላለማወቃቸውና ለኃጢአታቸው ሁሉ ተጠያቂውን ራሱን እግዚአብሔርን የሚያደርግ ነው። ቅዱስ ጳውሎስ ግን እውነታው ከዚህ በተቃራኒ መሆኑን በግልጽ ጽፏል። እንዲህ ብሎ እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእርሱ ዘንድ ግልጥ ነውና የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ። ስለዚህ የሰዎች ችግር እግዚአብሔርን ማወቅ የማይችሉ ስለሆኑ ሳይሆን እግዚአብሔርነቱን እያወቁ ነገር ግን እንደ እግዚአብሔርነቱ መጠን አለማክበራቸውና አለማመስገናቸው ነው ማለት ነው ይላል። ስለዚህ ተመልካቾች ይህንን መጽሐፍ በመግዛት ወይም በመዋስ እንድታነቡት እጋብዛችኋለሁ።